ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የማይታወቀው ሙጃሂድ። ለእስልምና መስፋፋትና ማበብ ሕይወታቸውን የገበሩ አያሌ ሙጃሂዶች በኢስላም ታሪክ ላይ ሰፍረዋል። ስማቸው ተዘክሯል። ገድላቸው ተወስቷል። ጀብዳቸው ተተርኳል። ግና ከነዚህ ሙጃሂዶች ባሻገር የአላፍ ሙጃሂዶች ገድል ተቀብሯል። ያለ እነርሱ ያድል ምኞት ቢሆንም ቅሉ ሙስሊሞች ዘንድ የሚታወስ ስም አልተውም። የኛ ማወቅስ ምን ሊፈይዳቸው? ከነዚህ መካከል አንዱ የቀጣዩ ታሪክ ባለቤት ነው። እንደሚከተለው አቅርቤዋለሁ። ታላቁ የጦር መሪ መስለማ ኢብን አብዱል መሊክ የሮማ ከተማን ለመያዝ ዘመተ። ከተማዋ ባላት ጠንካራና ብርቱ ምሽግ ምክንያት ለሙስሊሞች ከባድ ሆነች። እንደከበቡ ብዙ ጊዜ አሳለፉ። ሮሞች ከምሽጋቸው ሆነው ቀስት በመወርወር የሙስሊሞችን ድካም አባባሱት። መስለማ ከተማዋን የሚከፍትበትን ዘዴ በማሰላሰል እንቅልፉን አጣ። ሆኖም ጠብ የሚል ሐሳብ ሊያገኝ አልቻለም። ሙስሊሞችም የከበባው ርዝመት፣ የምሽጉ ብርታትና የከሃዲያኑ ቀስት ሞራላቸውን እያላሸቀው ነው። አላህ አንድ ተአምር አምጥቶ ከተማዋን የሚከፍትበት መንገድ እንዲያገኙ ምኞታቸው ነው። እንዲህ ጭንቀቱ በበረታበት አንድ ሌሊት ታዲያ ፊቱን በጨርቅ የሸፈነ ሙጃሂድ ከሙስሊሞች ጦር በድብቅ ተነስቶ ወደ ምሽጉ አመራ። ፍጹም ጀግንነት የተላበሰ ጀብዱ ፈጸመ። ብቻውን ወደ ምሽጉ ሄደ። እንደደረሰም ምሽጉን መቦርቦር ጀመረ። በስተመጨረሻም በምሽጉ ክፍተት መፍጠር ቻለ። ይህ ሙጃሂድ ስራውን እንዳጠናቀቀ ለማንም ሳያሳውቅ ወደ ማረፊያው አመራ። በማግስቱ ሮሞች ቀስት ለመወርወር ሲዘጋጁ ያ ሙጃሂድ ወደ ቦረቦረው ክፍተት በመሄድ ወደ ከተማው ዘለቀ። ቀጥታ ወደ በሩ በመሄድ የበሩን ዘበኞች ብቻውን ተፋልሞ በመዘረር ካስወገደ በኋላ በሩን ከፈተው። ሙስሊሞች የሚያዩትን ለማመን አዳገታቸው። እነሆ ለወራት መግቢያ የሌለው እስኪመስላቸው ያለፋቸው ምሽግ በሩ ተከፈተ። ሙጃሂዱ ከውስጥ ብቅ ብሎ አላሁ አክበር አላሁ አክበር በማለት አድማሱን ሲያቀልጠው ሙስሊሞች የእሱን ድምፅ ተከትለው አላሁ አክበር አላሁ አክበር እያሉ ሲያስተጋቡ ሮሞች በድንጋጤ በትር ተመቱ። ሙስሊሞችን የሚፋለሙበት ወኔም ከቶንም ሸሻቸው። እናም የድል ፀሐይ በሙስሊሞች ላይ ፈነጠቀች። ከድሉ በኋላ መስሊማ ሙጃሂዶቹን ሰበሰበ። ከፍቶት የገባው ማን ነው? ይውጣና ሽልማቱን እንስጠው በማለት አሳወጀ። ሁሉም በጸጥታ ያን ጀግና ለማየት በጉጉት ይጠባበቃል። ያ ሙጃሂድ ግን ሽልማቱን በዱንያ ሳይሆን በአኼራ ነበር ማጣጣም ያለመውና ለመስለማ ጥሪ ምላሹን ነፈገው። መስለማ ዳግም ተጣራ። ማንም የሚወጣ ግን አልነበረም። መስለማ ጥሪውን ደጋገመው። እንደገና በማግስቱም ተጣራ። አሁንም የወጣ የለም። በመጨረሻ መስለማ በሽንቁሩ የገባውን ሰው በፈለገበት ሰዓት ማረፊያዬ እንዲመጣ በአላህ ስም ጠይቋለሁ አለ። እንዲመጣና እንዲያየው ከልቡም እየተመኘ። ከቀትር በኋላ ሰዎች ሲያርፉ ያ ሙጃሂድ ፊቱን እንደተሸፈነ ወደ መስለማ ማረፊያ መጣ። አንተ ነህ አለው። እኔ አውቀዋለሁ፣ ግን እንድታውቀው ከፈለክ ሶስት መስፈርቶች አሉት አለ ሙጃሂዱ። መስለማ ምንድናቸው መስፈርቶቹ ሲል ጠየቀ። አንደኛ ስሙን ላትጠይቀው፣ ሁለተኛ ፊቱን ላይገልጥ፣ ሶስተኛ ሽልማት ላትሰጠው አለ። መስለማ ተስማማ። ሙጃሂዱም እኔ ነኝ አለና ሌላ ቃል ሳይጨምር ወጥቶ ሄደ። መስለማ አይኑ በእንባ ተሞላ። የዚህ ሙጃሂድ ልዕልና የእምባ ከረጢቱን ለመቆጣጠር አቅም አልሰጠውም። ያ አላህ ምን ያምር ኢኽላስ! ከዚያን ቀን ጀምሮ ታዲያ መስለማ ዱዓ ሲያደርግ ጌታዬ ሆይ ከዚያ ሰው ጋር ቀስቅሰኝ እያለ ነበር። ከዳሩል ሂክማ።